ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። ውድ የዚህ ቻናል ቤተሰቦች፣ ይዤላችሁ ከቀረብኩላችሁ የሰዓቱ አጫጭር ሰበር መረጃዎች መካከል
ፋኖ በመካናይዝድ ደረጃ እንዲደራጅ ተገለጸ። የመስቀል አደባባይ ጉዳይ ለምን ያወዛግበናል አለ አርክቴክት ዮሐንስ መኮንን። እንዲሁም ይቅርታ ጠይቃለሁ ሲል ፓስተር ዘላለም ተናገሩ። በሸዋ ሚዳ ወረማሬማ ሲሰለጥኑ የነበሩ የፋኖ አባላቶች መመረቃቸው ተገለጸ። አማራው የተፈጥሮ ጸጋውን በሚገባ ቢጠቀምበት አይደለም ለራሱ ለመላው የአፍሪካ መትረፍ ይችላል አሉ። ከአማራው የተፈጥሮ ጸጋዎች ውስጥ በትንሹ ወስደን የወልቃይትን የተንጣለለ ለም መሬት ብቻውን ሙሉ በሙሉ በዘመናዊ መልኩ ብናውለው ምስራቅ አፍሪካን ከዓመት እስከ ዓመት ቀጥ አድርጎ የሚመግብ ግዙፍ የኢኮኖሚ ኮሪደር ነው። እና በዚህ ደም ዋጋ የተከፈለላትን የአማራ የተፈጥሯዊ ጸጋ ላይ ፋኖ በመካናይዜሽን ዳር እስከ ዳር ሊያጧጡፍ ይገባል ተባለ። እስራኤልን አስታውሱ። ምንም የማይበቅልባት የተፈጥሮ ጸጋ የሌላት በረሃ ነበረች። ዛሬ ከዓለም ሀያላን ተርታ የምትሰለፍ ሀያሏ እስራኤል የተፈጥሮ ጸጋ ባለቤት ምድረ ባዳ ላይ ለዓለም የሚተርፉ ጸጋን አፍርታለች። እኛ ግን የተፈጥሮ ጸጋችን እንኳ በአግባቡ በመጠቀም ባለመቻላችን በድህነት ኑሮ ጉስቁልናን እያሳለፍን እንገኛለን። መስቀል አደባባይ ላይ የሚነሱ የባለቤትነትን ጥያቄ በሕግ፣ በታሪክና በትውፊታዊ ዳራ አገናዝቦ አስታርቆ ከመመለስ ይልቅ በጉልበት በመደፍጠጥ ወይንም ከአውደ ውጭ የሆኑ የሞራልና የክስተቶች ማሳያ በመደርደር ማጣጣልን ኦርቶዶክስ ቤተክርስቲያንና አማኙ ሕዝቦችን ከማስከፋት አልፎ ችግሩን ያወሳስበው ይሆናል እንጂ ዘላቂነት አይፈታውም ሲሉ ገለጹ። ለችግሩ መፍትሄ ለመስጠት እንዲያመቸን ጉዳዩን ትንሽ ፍትት አድርገን እንመልከተው። የመስቀል አደባባይ በታሪክ አውድ ስንመለከተው በዳግማዊ አጼ ምኒልክና በንግስተ ነገስታት ዘውዲቱ ዘመን መንግስት የመስቀል ደመራ በዓል ከአራዳ ጊዮርጊስ ቤተክርስቲያን በስተደቡብ ወረድ ብሎ በሚገኘው ክፍት ቦታ ላይ ይከበር እንደነበር ይታወቃል። በአጼ ኃይለ ሥላሴ ዘመን መንግስት ደግሞ ከቤተ መንግስቱ በስተደቡብ መኖሪያቸው ያደረጉት ራስ ብሩ ወልደ ገብርኤል ከግል ራሳቸው ከፍለው ቀደም በነበረው የእንጦጦ ኪዳነ ምሕረት ይዞታ ላይ ጨምረውበት ለመስቀል ደመራ ማክበሪያ አደባባይ እንዲሆን ለኢትዮጵያ ቤተክርስቲያን በሰጡት መሰረት የደመራው አደባባይ ከጊዮርጊስ አደባባይ ወደ አሁኑ መስቀል አደባባይ ተዘዋወረ። የደርግ መንግስት ወደ ስልጣን ሲመጣ በጉልበት ከወረሳቸው የቤተ ክርስቲያናቱ አደባባዮች እና ይዞታዎች አንዱ ይሄ መስቀል አደባባይ ሲሆን ስያሜውን ወደ አብዮት አደባባይነት በመቀየር የደመራው ስርዓት ከአደባባዩ ነጥሎ ወደ ጊዮርጊስ ቤተክርስቲያን መመለሱ ይታወቃል። ኢህአዴግ አዲስ አበባ ለመቆጣጠር አንድ ሳምንት ሲቀረው ሀገሪቱ ለ6 ቀናት ብቻ በማስተዳደር በሚታወቁት ጀነራል ተስፋዬ ገብረ ኪዳን አብዮት አደባባይ የሚለውን ስያሜ በመሰረዝ ወደ ቀድሞው ስያሜው መስቀል አደባባይ መለሱት። ኢህአዴግ የሀገሪቱን ግንቦት ወር በ1983 ዓ.ም ላይ ሲቆጣጠር ከ4 ወራት በኋላ የመስቀል ደመራ የበዓል በጥንታዊ ይዞታው በአሁኑ መስቀል አደባባይ ተከብሯል። እስካሁንም በዚህ ሁኔታ ላይ እየተከበረ እንደሚገኝ ይታወቃል። በርካቶች በማህበራዊ ሚዲያ የሚቀባበሉት ከታች የያዝኩትን የዲዛይን ሰነድ የተዘጋጀውን ለቦሌ መንገድ ግንባታ ሆኖ በንድፍ ላይ የተቀመጠው መግለጫ በግልጽ እንደሚነበበው መስቀል አደባባይ አስቀድሞ የእንጦጦ ኪዳነ ምሕረት ገዳም ይዞታ መሆኗን ያመለክታል። ቅንነቱ ካለ መዘጋጃ ቤት የሚገኘውን ነባር ሰነዶች ገልበጥ ገልበጥ ቢደረግ በርካታ ተጨማሪ ሰነዶች እንደሚገኙ ጥርጥር የለውም ተባለ። በአደባባዩ ላይ ግንባታ ስራ ላይ ከዓመታት በፊት ሲጀመር የቦታው ሕጋዊና ታሪካዊና ትውፊታዊ ባለቤት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወቅቱ ከንቲባ የነበሩት ኢንጂነር ታከለ ኡማ የከተማው አስተዳደሩ ቦታውን እንዴት ሊገነባ እንዳሰበ ሀሳብ እንዲሰጥበት የዲዛይን ሰነዶችም ለቅዱስ ሲኖዶስ አባላት በማቅረብ ቤተክርስቲያኗ ምክሯን ማካተቷ ይታወሳል። በተጨማሪም ቤተክርስቲያኒቷ የዲዛይንና የግንባታ ስራውን ከትውፊቱ የተቃረነ እንዳይሆን ባለሙያዎቹ ምደባ እንድትከታተል ጠይቃ ነበር። በዚህ መሰረት እኔን ጨምሮ 50 ያህል ባለሙያዎች ስራውን እስኪፈጽሙ ስንከታተል ቆይተናል። ቤተክርስቲያኒቷ ሕጋዊ የባለቤትነት መብት ባይኖራትም በዚህ ርቀት ከዲዛይን እስከ ግንባታ ክትትል ባለሙያ ምድብ የመሳተፍ መብት ፈጽሞ ሊኖራት አይችልም ነበር። መስቀል አደባባይን በትውፊት አውድ ስንመለከት በተባበሩት መንግስታት የትምህርት ባህልና ሳይንሳዊ ተቋም ዩኔስኮ በማይዳሰሱ መንፈሳዊና ባህላዊ ቅርሶች ጥበቃና እንክብካቤ ላይ የሚሰራውን ኮሚቴ ስምንተኛውን ጉባኤ በአዘርባይጃንና ባኩ ከተማ ሲካሄድ በመስቀል በማይዳሰሱ የዓለም ቅርስነት መዝግቧታል። በኮሚቴ ውሳኔ ሀሳብ ላይ እንደተመለከተው የመስቀል ክብረ በዓል የኢትዮጵያ ሃይማኖታዊ ባህል ትውፊቶች የያዘ ከትውልድ ወደ ትውልድ ሲተላለፍ መምጣቱንና በሀገሪቱ ማህበራዊ አንድነትና የእርስ በርስ ትስስርን ብዙሃንን የሚያንጸባርቅ በርካታ ብሔረሰቦችና ባህሎችን በመከተል ትስስርን የፈጠረ በመሆኑ ዓለም አቀፍ መስፈርቱን አሟልቷል ብሏል። በዚህ አውድም በ context በዓል አደባባይና ከባለቤቱ የማይነጣጠል ሆኖ እናገኘዋለን ሲሉ ገልጸዋል። ሌላኛው ችግር ባለስልጣናቶችና በአንድ እግራቸው ፖለቲካ በሌላኛው እግራቸው የአንደኛው ቤተ እምነት አጋፋሪና ጠበቃ ከመሆናቸው የሚመነጭ ነው ሲሉ ገለጹ። አሁንም መፍትሄው የቤተ ክርስቲያኒቷ ሕጋዊ ታሪክና ትውፊታዊ ባለቤትነት በመቀበል በጋራ አጠቃቀም አማራጮች ላይ የሰከነ ውይይት ማድረግ ብቻ ነው ሲል ገለጹ። ይህንም ስናጠቃልለው በየዓመቱ በመላ ሀገሪቱ አደባባይ የሚከበረው የመስቀል ክብረ በዓል የማክበር ትውፊት የቤተ ክርስቲያኒቷ መሆኑን የሚያጠያይቅ አይደለም። ይህንን ሃይማኖታዊ ስርዓት ተከትሎ ከቱሪዝሙና ከእውቅና የሚገኘው የተትረፈረፈ በረከት እያፈሱ ቢያንስም የባለቤትነትን መብት መግፋት ባለጊዜነት የተከናወነ አምባገነንነት ብቻ ሳይሆን ሕሊና ቢስ ነው ሲሉ ገልጸዋል። ይቅርታ ጠይቃለሁ አለ ፓስተር ዘላለም። የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሙሉ ይቅርታ እንድታደርጉልኝ ሲል ጠይቋል። እኔ ኦርቶዶክስ ሃይማኖት ባትኖር በምስራቅ አፍሪካ ክርስትና ይኖራል ብዬ እምነት የለኝም። በኢትዮጵያ ክርስትና ጠበቃ ይኖረች እንደሆነ የማምነው የምቀበለው ነው። ኦርቶዶክስ ሃይማኖት ለማጥቃትም ለመጉዳትም አስቤም አላቅም። ወደፊቱም ፍጽሙም ላስበውም አልችልም። የመስቀል አደባባይ ጉዳይ ከመንግስት ጋር የጀመሩ ውይይትና በእኛ የወንጌል አማኞች የጀመረ አይደለም። እኛ የመጨረሻዎች ነን። ሙስሊሞቹም አፍጥሮ ፕሮግራም የፈጠረውን ሁላችንም እናውቃለን። የመምህር ምህረተአብ የለቀቀውን ቪዲዮ ሳይ ተጠቅመው የነበሩ ያልኩት ምክንያት እኔ የተናገርኩት ስለ መሬት ጉዳይ እንዳልሆን ሳይገባው ቀርቶ አይደለም። ስብከቱም አየዋለሁም ሰምቼዋለሁም። እግዚአብሔር ውጡና ውረሱ ይላል ቢባል መንፈሳዊ ቋንቋ እንደሆነ ይገባዋል። በአካልም እንደማይሆን ያውቃል። ስለ መስቀል አደባባይ መሬት ጉዳይ ተከራክረንም አናውቅም፣ ጉዳያችንም አይደለም። እኛ ስለ አንድ ቀን ወገኖች ለመርዳት ለማምለክ ሂደን የኦርቶዶክስን ጥያቄ ግን የባለቤትነትን ጥያቄ ነው። እኔ የተናገርኩት ቃሉን እንዲጣመም በፈለጉ መልኩ ተጠቅመውበታል። ነገር ግን ቃሉ ተጣሞ ጥላቻ መልክ ላደረሰው ለኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ከፍተኛ ይቅርታ ጠይቃለሁ ሲል ተናገሩ። በፍጹም ከዚህ ሐሳብና ልብ አላልኩም። ኦርቶዶክስ ቤተክርስቲያን የማክበር ኦርቶዶክስ ባትኖር በምስራቅ አፍሪካ ክርስትና ይኖራል ብዬ እምነትም የለኝም ሲሉ ሐዋርያው ዘላለም ጌታቸው ተናገሩ። የአማራ ህልውናን በዘላቂነት ለመፍታት የራስ ክንድ ማጠናከር ያስፈልጋል። ክንዳችንም ከምናጠናክርበት መንገድ አንዱ ደግሞ የፋኖ አደረጃጀት ነው። በሸዋ ሚዳ ኦሮሞ ሬማ ላይ ስልጠናውን ሲያካሄድ የነበረው የፋኖ ሰልጣኝ አባላት በማጠናቀቅ ተመርቀዋል። ፋኖ የህልውናችን ዘብ ነው። ፋኖ ሰልጥን፣ ታጠቅ፣ አንድነትን አበርታ ይላል።
ውድ የቻናላችን ቤተሰቦች ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።